ይሁን እንጂ ጥሩ መልካም ላልመሰለኝ እኔ አልጓጓም። ባያድለኝ መውደድ ለኔ እኖራለሁ እስከማየው ፍቅርን ብዬ።
ሰማይ ሲላወስ፣ ደመናው ሲነፍስ፣ ብርሃን ሲጠፋ፣ ጨለማው ሲነግስ፣ ጨረቃዋ ስትደምቅ፣ ከዋክብት ሲወጡ፣ ድምፅሽ ይነፍሳል ከዛፍ ከቋጡ።
ያሳለፍነው ሁሉ ትዝ ሲል እምባ ነው።
ያሳለፍነው ሁሉ ትዝ ሲል እምባ ነው።
ዘንድሮስ ብቻዬን እንዴት ልገፋው ነው?
ዘንድሮስ ብቻዬን እንዴት ልገፋው?
ሙዚቀኛ ማንም ሙዚቀኛ መሆን ይችላል። ድምፃዊ ግን ያው ከአንዴ የሚሰጥ ይመስለኛል እና ብባል ደስ ይለኛል። ሰርቻለሁ፣ አዎ ሰርቻለሁ፣ አልተለቀቀም ገና። አዎ ገና ጠብቁ። ያው በቅርቡ ቪዲዮ ክሊፕ አስቤያለሁ። ቢቻል ፈጣሪ ፈቅዶልኝ ግን ከውድድር በኋላ ብዬ አስባለሁ። እንደ ፈጣሪ ፈቃድ።
እሺ፣ ስሜ ሰብለ ካሕሳ ይባላለሁ። ያው ኮኩፍቶ በሚባል ገጠር ቦታ ነውና፣ አዎ ለትምህርት ነው የመጣሁት።
አንዳንዴ ሁሉም ሰው የራሱ የሆነ ፍልስፍና አለው እና እያንዳንዱ ፈላስፋ የራሱን ወይ ደግሞ የራሱን መንገድ ነው የሚከተለው። ምናልባት እሱ ማለት የፈለገውን ነገር ንገረኝ ካልከኝ ነው። ምክንያቱም ለእኔ ሙዚቃ ማለት እንደዚህ ነው ልልህ እችላለሁ። ስለዚህ የእሱን መልስ አንተ በምን ተረዳኸው ከሆነ ልነግርህ እችላለሁ።
አዎ ያው መቼስ ሁኔታዎች ሊሆኑ ይችላሉ ብዬ አስባለሁ። እንደው ማንኛውም ሰው ድምጽ ስላለው ወይ ትንሽ ሙዚቃን ስለሞከረ ሁሉም ይታወቃል ማለት አይቻልም። Challenge ኦች አሉ፣ በጣም ብዙ ፈተናዎች አሉ። እነሱ ይመስሉኛል። እንግዲህ ከአሁን በኋላ ያለውን ደግሞ ከፈጣሪ ጋር የምናየው ይሆናል።
ብዙዎች አሉ ማደንቃቸው። በጣም የምወዳት አበባ ደሳለኝ ናት። ቀጥሎ ግን ጂጂን ወዳታለሁ። የእሷ ሙዚቃ ነው የምሰራው። የአቤ ብዙ ጊዜ አልሰራውም። እና
ዝምታም ጥሩም ነው አይደለም ብዬ ነው የማምነው። ለምን መሰለህ? አጋጣሚ ዝምታ ወርቅ ነው ይባላል አይደለ? Silence is not gold የሚባል አባባል አለና አጋጣሚ እንዴት እንደሆነ ልንገርህ። ደራሲ የውጭ ደራሲዎች ናቸውና ወይ ደግሞ ስለ ጽሁፍ ምናምን ነገር የሚያጠኑ ሰዎች ናቸው። በዓለም እየዞሩ አፍሪካ ላይ ደረሱ እና በአፍሪካ ሁሉም ቦታ ላይ ደርሰው ኢትዮጵያ ላይ ሲደርሱ no literature ብለው ጻፉት። በጣም ነበር የተናደዱት። እነ ሎሬት ጸጋዬ ገብረመድኅን፣ እነ በዓሉ ግርማ፣ ብዙ ደራሲያን ነበሩ እና በዛ በሰዓቱ የነበሩት እነ ተክለ ጻድቅ መኩሪያ፣ እንዴት ኢትዮጵያ እንደዛ ትባላለች? ከዛ ለምን ብለው ሲጠይቁ እናንተ ውስጥ አሁን እነሱ የሚፈልጉት በእንግሊዝኛ የተተረጎመ መጽሐፍ አንድም አልነበረም በሰዓቱ። በጣም ብዙ ደራሲያን፣ የሚገራርሙ ደራሲያን ነበሩ፣ ብዙ ነገር ነበረ። ግን ኢትዮጵያ ላይ በእንግሊዝኛ የተተረጎመ ስላልነበረ የዛኔ no literature ተብሎ ነበረ። Silence is not gold የተባለው ለምን መሰለህ? ኢትዮጵያ የዛኔ በጣም ተናደው ነበርና በእንግሊዝኛ ጽሁፎቹን መተርጎም ጀመሩ። ከዛ literature እንዳለን አስመሰከርን ማለት ነው። እና አንዳንዴ ዝምታም ወርቅ ነው ወርቅም አይደለም። ይሄ ነው ልመልስልህ የምችለው።
ጎበዝ መባሉ እንደውም በጣም እንድሰራ አድርጎኛል። ማለት እኔ ጎበዝ አይደለሁም ብዬ ነበር የማስበው። ያው በትንሹ ሞክራለሁ ብዬ ነው የማስበው እንጂ ያን ያህል ጎበዝ ነኝ ብዬ አላስብም ነበረ። ግን የሰው ነገር፣ የሰው ማበረታታት፣ የሰው ሞራል እጅግ በጣም ደስ የሚልና እንድሰራ ያደርገኛልና ያ ነገር እንዲሰራ አድርጎኛል ብዬ አስባለሁ። ትግራይ አይደል ጋር ውድድር ተሳትፌ ነበረ። እንደው የዳኛ አብሶ ደግሞ የሴቷ ዳኛ feedback በጣም እጅግ በጣም ደስ የሚል ነበረ።
በቃላት ድርድር በሙዚቃ ቃና ስሜት ስታብራራ ነፍሴን ስታጣራ አየሁኝ ጥበብ ሰማሁኝ እውቀት ልናገር ልመስክር የዚህን ሰው ጽናት፣ ቀልጦ እንደሚበራ ሻማ መብራት በሌለው ከተማ እየቀለጠ በራልኝ እየሞተ አኖረኝ ለሱስ ባለዳው ነኝ። ሕይወት እንዳይሰለቸኝ ስጨነቅ ስጠበብ አይተኛም ቀን ከሌል ለደስታዬ ሲዋትት ካህንዬ ነፍሴ አገልጋይ እንቅልፍ አትተኛም ወይ የነፍሴ አገልጋይ እንቅልፍ አትተኛም ወይ።
አዎ፣ እርግጥ እኔ ቅድሚያ ብዙ ጊዜ ዜማ በጣም ደስ ይለኛል። ዜማ ውስጥን ወይ ደግሞ አንዳንዴ በቃ እኔ የምፈልገውን አይነት የሚገልጽልኝ ይመስለኛል። ቅድሚያ ብዙ ጊዜ እኔ የምሳበው በዜማ ነው እና ግጥምም ግን እመርጣለሁ። ለምሳሌ ተራ ግጥም አሁን ዜማው በጣም አሪፍ ሆኖ ግጥሙ በጣም ውርድ ካለ ብዙም እንትን አይደለሁም እና ግጥምም ዜማም ግን ምን ታስበልጣለህ ብትለኝ ለእኔ ዜማ አስበልጣለሁ።
ይመስለኛል የፊልም ማጀቢያ ነበር ተጫውቼ የነበረው፣ ህይወቴ የሚለው ፊልም ጋር እንደ ማጀቢያ ተጠቅመውት ነበረ። ህይወቴ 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 ላንቺው ነው ላንቺው ነዋ ዘወትር ጭንቀቴ ከመሞቴ በፊት ከሞትኩም በኋላ እንዳትከፊብኝ አካሌን ገላ።
በጣም ነው የምወዳት። በቃ ደስ ትለኛለች። አይ ብዙ ጊዜ ግጥሞቿ ይመቹኛል። አዎ፣ በዚህ አጋጣሚ እድሉን ስለሰጠኝ አመሰግናለሁ እና ቃላብን ማመስገን እፈልጋለሁኝ። የምር እንደዚህ አልነበርኩም ሲጀመር፣ ብዙም confidence የለኝም እና አሁንም ድረስ እንትን መቅረፍ ያለብኝ ችግር ነው። ከዛ ደግሞ ድምጼ ያን ያክል አይደለም የነበረው እንደዚህ እንትን ማለት ነው። እዚህ ከመጣው ግን ከቃልአብ ጋር መስራት ከጀመርኩኝ በጣም ተሻሽያለሁ፣ በጣም አሻሽያለሁኝ እና ይንከባከበኛል ብዙ ጊዜ በቃ እንድሰራ ምናምን ያግዘኛል። ከጠፋን ደግሞ እየደወለ ይጠይቀናል ምናምን። በቃ ማመስገን እፈልጋለሁ እሱን። የምር መውጣት ያለበት ልጅ ነው።
ቸበለው ኧረ ቸበለው ኧረ ቸበለው ቸበለው ኧረ ቸበለው ቸበለው ኧረ ቸበለው ቸበለው ኧረ ቸበለው። ቦምብም ወረወሩ መትረየስ ደገኑ አሉ ጋደም ጋደም አሉ ጎንበስ ጎንበስ አውሬ መስያቸው አውሬ መስያቸው ከሰው መፈጠሬ ማን በነገራቸው ማን በነገራቸው። ቆርጬ ስነሳ ቆርጬ ስነሳ ለበኔን ሳነሳ ይፈሩኝ የለም ወይ እንደ ዳልጋ አንበሳ እንደ ዳልጋ አንበሳ። ቸበለው ኧረ ቸበለው ኧረ ቸበለው ቸበለው ኧረ ቸበለው ቸበለው ኧረ ቸበለው ቸበለው ኧረ ቸበለው።
በጭስ ተደብቄ አዎ የኤፍሬም ስራ ነው። እጅግ በጣም የምወደው ስራ ነው። ያው ካልክ ትንሽ ልሞክረው። ትመጪ እንደሁ እያልኩ በልቤ ተስፋ አርግዤ ናፍቆቴን ትርሼ ምኞት ተላብሼ ልቤ ተሸንፎ መንፈሴ ሲጨነቅ በፍቅርሽ ታክሜ ከነፍሴ ልታረቅ በጭስ ተደብቄ እኔ አንቺን ስጠብቅ በናፍቆት ሰክሬ አይ በድካም ስንፏቀቅ ቀኔን ጽልመት በላው ቀረሼ ልጅነቴ ማቅ ለብሶ ጠረሼ ማለዳዬ ማለዳዬ አይ አመዴ ሆነ በነነ ጉም ሰራይ ተነን።
አዎ ቆይቻለሁ። ዞሮ ዞሮ እየመጣሁ እየሄድኩኝ ቢሆንም ዞሮ ዞሮ አንድ አመት አካባቢ ምናምን ይሆናል ብዬ አምናለሁ። አዎ ችግር አለ። ትልቁ ችግር material ነው። Material የለንም። የምንሰራው በቃ ለ vocal ብቻ ነው እንጂ material የለንም እኛ። ከዛ ደግሞ እንዴት ናችሁ ምን ናችሁ ብሎ የሚጠይቀን ሰው የለም። ራሳችን ተሸክመን ምናምን ነው የምንሰራው። በቃ ፍቅር ነው እንዲያውም እስካሁን ያቆየን ለራሱ ፍቅሩ ነው እንጂ ሌላ ነገር እንኳን የሚያግዘን ሰው የለም። Material ም የለንም። አዎ እጫወታለሁ። ጥላሁን ገሰሰ ዞሮ ዞሮ እንደሱ ባልችለውም ዝም ብዬ ግን ሞክረዋለሁ ነው። እሺ።
እንደ አጋጣሚ ሆኖ በቃ የሚገርም አሰልጣኝ ነው ያለን። ቃላ ማለት ለየት ይላል እና አስተማሪዎቹን ሲያስተምር ሲቀርብ እንደ friendly ነው የሚቀርበው ምናምን፣ ነገር ግን እያንዳንዱ ሰልጣኝ ሲያጠፋ በጣም strict ነው፣ ይቆጣል ምናምን ነገር፣ ጓደኛዬ ነው እንደዚህ ነው ምናምን ነገር አይልም። ያ ነገሩ በጣም ደስ ይለኛል። ጫናው ለምን አልወጣችሁም ምናምን ነገር የሚለው፣ እኛ ብዙ ጊዜ የሙዚቃ መሳሪያ የለንም እና ሙዚቃ መሳሪያ ስለሌለን ያ ነገር ትልቅ ተጽዕኖ አሳድሮብናል። ምክንያቱም ለምሳሌ አሁን ድምፄ ደስ ብሎ ሊሆን ይችላል ቅድም ስልልህ ማለት ነው፣ እና በሙዚቃ መሳሪያ በለው ብትለኝ ልፈርስ ይችላል። አልለመድንም። አየህ ትልቁ ነገር እንዳንወጣ ያደረገን የሙዚቃ መሳሪያ ምናምን ነገር አለመኖር። ሌላው ነገር ደግሞ አንዳንድ ሰዎች ተማሪዎች ነን፣ በቃ ትምህርት ቤት እንሄዳለን እንመለሳለን እና ግቢም ደርሰን የመጣን ምናምን ነገር ስለነበርን እንደዚህ ጎልተህ ለመውጣት ወይ ደግሞ አይደል ላይ እንትን ለማለት አንዳንድ እንትን ተጽዕኖ ነበረብን። እናም የሚደግፈንም አላጣንም። በራሳችን ጥረት ነው ምናምን ነገር። Especially ቃላ በዚህ አጋጣሚ ላመሰግነው እፈልጋለሁ። በጣም ታታሪ ነው። እኔ ይገርመኛል። እኔ በሱ ቦታ ብሆን አንዳንዴ ስልቹ ነኝ እና እሱ ግን በቃ ሁሌ ያበረታታ፣ ከቀረን ራሱ ይደውላል። ምንድነው አሟችሁ ነው ምናምን ይጠይቃል። እና ያ ነገር ነውና ተጽዕኖ ትልቁ ሙዚቃ መሳሪያ ማጣት ይመስለኛል።
Okay፣ ከጸሐፊያን ሊባኖሳዊ ካሊል ጅብራን በጣም እጅግ በጣም ማለት በጣም የምወደውና እጅግ በጣም የማደንቀው ጸሐፊ ነው። ከድምፃውያን ስንመጣ ከአርቲስቶቻችን እጅግ በጣም አድርጌ የማከብረው የምወደው ውለታውን መክፈል የማይቻለን ትልቅ አርቲስት ዶክተር አርቲስት ጥላሁን ገሰሰን እጅግ በጣም ወደውና የማከብረው ትልቁ አርቲስቴ ነው። ሆነ ወይ ሸለቆ ባህሩንም አቋርጬ ባገኝሽ ደስታዬ ነበር፣ ከምኖር በሀሳብ ተውጬ እንዴት ላድርግ የኔ ፍቅር ንዞራለሁ ሀገር ላገር መዞር እኔን ማይሰለቸኝ ገና ብዙ ይቀረኛል አንቺን እስካገኝ ድረስ።
መቼ ድካም ይሰማኛል። ክለቡ እንግዲህ ከተመሰረተ 2 አመቱ፣ already 2 አመቱ እየሞላ ነው። ክለቡ Harmony Vocalist Group ነው። እንግዲህ እንደ coach ሁኜ እየመራሁት ያለሁት እኔ ነኝ። በእርግጥ ግን ያ ማለት ግን እኔ ገና ተማሪ፣ ገና ጀማሪ፣ ብዙ የሚቀረኝ፣ ብዙ መስራት፣ ብዙ መማር፣ ብዙ መልፋት የሚኖርብኝ ልጅ ነኝ። ግን ያው የሚያግዘን ስለሌለ፣ እንደ መምህርም ሆኖ ብዙ ሊያግዘን የሚችል እንደ ሀገሪቱ ትንሽ እጥረት ስላለ፣ ያ ስላጣን እንደ መምህር ሆኜ እንግዲህ ክለቡን እየመራሁ እገኛለሁ።
ቃላቶች ያጥሩኛል፣ ምን ብዬ ላድንቅሽ? እንደው በደፈናው ሞናሊዛ ነሽ፣ ሞናሊዛ ነሽ፣ ያሁኒቷ እመቤት የፊቷ ተማሪ እግዚአብሔርን አማኝ አካልሽን አክባሪ ሆነሽ በማግኘቴ አድናቆት ይዞኝ ላደንቅሽ ተነሳው ሰው እስኪ ሰማኝ።
አዎ፣ ተሾመ ምትኩ በጣም ደስ ይለኛል። እና ብዙ አሉ ማደንቃቸው፣ ግን special ለየት የሚልብኝ ተሾመ በጣም ነው የምወደው፣ ደስ ይለኛል። አሁን አጋጣሚ እንድጠይቀኝ የምፈልገው ጥያቄ ነበርና እሱን በዚህ አጋጣሚ ብመልስልህ ደስ ይለኛል። ለእኔ ሙዚቀኛ ምን መሰለህ፣ ከተሾመ ቀጥሎ ደግሞ ቴዲ አፍሮ በጣም ደስ ይለኛል። ሙዚቀኛ ማለት ምን ማለት መሰለህ ለእኔ፣ ቅድም ስለ አንባቢ አጋጣሚ ጠይቀኸኝ ስለነበር አንድ አንባቢ ያለውን ነግሬህ ብመልስልህ ደስ ይለኛል። የስብሐት አድናቂ ነኝ ከጸሐፊዎች፣ ስብሐት በጣም የምወደው እና ስብሐት የዓለምን ሰዎች በሶስት ይከፍላቸዋል እና ሲከፍላቸው አንዱ 10 ማለቴ በሶስት ይከፍላቸዋል፣ ግን 10 ናቸው ብሎ ነው የሚያምነው። ከዛ አንደኛው ከ10ሩ አንዱ መሪ ነው። ከ10ሩ አንዱ መሪ ነው። ስምንቶቹ ተመሪ ናቸው እና አንድ ይቀራል፣ ዘጠነኛው ማለት ነው። አንደኛው መሪም ተመሪም አይደለም። መሪም ተመሪም ካልሆኑ ሰዎች ደግሞ ለምሳሌ ሙዚቀኛ፣ ሰዓሊ፣ ዳይሬክተር ሊሆን ይችላል፣ ሌሎች እንደዚህ እና ደራሲዎችም መሪም ተመሪም አይደሉም። ስለዚህ አንድ ሙዚቀኛ ልለው መሪም ተመሪም ስላልሆነ reality ማንጸባረቅ ይኖርበታል። አንድ ሙዚቀኛ ለእኔ ሙዚቀኛ ነው ልለው ከሆነ reality ነው ማንጸባረቅ ያለበት። ምናልባት አጋጣሚ ሆኖ situation ኑ ወይ የመንግስት ምናምን ነገር ሊሆን ይችላል፣ ጥፋት ሊያጠፋ ይችላል እና ህዝቡ እየተጨቆነ ጸጥ የሚል ወይ ደግሞ ያስሩኛል፣ ይገሉኛል ብሎ የሚፈራ ዘፋኝ ከሆነ ለእኔ ዘፋኝ አይደለም። መጋፈጥ ይኖርበታል። መታሰርም ካለበት መገደልም ሊኖርበት ይችላል ሙዚቀኛ። ምክንያቱም እሱ መስዋዕት በሆነው ሰዎች ነፃነታቸውን ሊያገኙ ይችላሉ እና ያ ነገር በጣም ነው ደስ የሚለኝ እና አንድ ሰው ዘፋኝ ልለው ከሆነ reality ማንጸባረቅ ይኖርበታል ብዬ አምናለሁ።
Okay። አዎ፣ እጅግ በጣም የማረሳው፣ ለወደፊትም ፈጣሪ ብሎ ትልቅ ደረጃ ከደረስኩ የማረሳው ትልቅ ሰው አለ። ማለት ለእኔ እንደ ማበረታቻ ሊሆነኝ የሚችል፣ ከ4 ዓመት በፊት ነው ሌላ ሀገር ለውቅሮ training ልንሰራ ሄደን አጋጣሚ አዳራሽ የሆነ ትንሽ ውድድር ነበር እና እዛ ውድድር ላይ ተወዳድሬ እንደ አንደኝነት ወጣሁና መጥቶ ልጅየው ምንድን ነው ያደረገው? 50 ሳንቲም፣ 50 ሳንቲም ናት እና ይገርማል። የሆነ ሽራፊ ያላት ሳንቲሟ፣ እንካ 100 ብር ብሰጥህ ታጠፋውና በቃ አታስታውሰኝም፣ ግን ይችን ልስጥህ፣ ይችን ባየህ ቁጥር በቃ ሁሌም ታስታውሰኛለህ፣ አስታውሰኝ፣ ትልቅ ደረጃ ላይ ትደርሳለህ ምናምን ብሎ ያለኝ ነገር እጅግ በጣም አልረሳውም። አሁንም still በቃ ቤቴ በጣም እንደ ትልቅ ቅርስ አስቀምጫታለሁና በጣም ያኔ በቃ ውስጤ የተነካበት አይነት ትልቅ ሽልማት ለኔ ያቺ 50 ሳንቲም ናት እና 50 ሳንቲም ለኔ ትልቅ ሽልማት ነው። የኢትዮጵያ የሙዚቃ ኢንዱስትሪ መቼስ እንዳመጣጡ እንደነ ጥላሁን በነ ኬኔዲ ዘመን በነ ሚኒሊክ ዘመን እንደመጣው ባይሆንም ያው በሚባለው ደረጃ መሄድ ባይችልም እየሄደ ነው ብዬ አስባለሁ። ያ ማለት አንድ አንዱን መውቀስ ስለማይኖርበት ነው። ሙዚቃ ላይ ስትገባ ብዙ አይነት type አሉ። በጣም ብዙ እንደ hip hop የምንላቸው በሀገራችንም ብዙ ቅኝቶች እንዳሉት ሁሉ እንደዛ አለው እና ሁሉም በየፊናው እየሞከረ ነው ብዬ አስባለሁ። ያን ያህል አድጓል ብዬ ግን አላስብም። እንደው አሁን የሚመጡ ልጆችም የተሻለ ነገር ይዘው መጥተው አሁን እንደምናየው በውድድሮችም የተሻሉ ልጆች እያየን ነው።
የተሻለ ይሆናል ብዬ አስባለሁ። ግን አሁን ያለበት ደረጃ ግን መድረስ ያለበት ጋር አልደረሰም ብዬ አስባለሁ።
በቃ ደስ የሚል ስሜት ነው የተሰማኝ። አሁንም ድረስ ያ ስሜት አለ። በቃ እነሱ ጋር ሲሄድና confidence ግን ያው ከእነሱ ጋር ስሰራ እያሻሻልኩኝ ነው። አሁን ሌላ ሰው ሳይ ነው እንትን የምለው። ከፈጣሪ ጋር ያው ብቻ የማስበው ስራ አለና ብዙ እናስባለን፣ ብዙ እያሰብን ነው ለመስራትና ዞሮ ዞሮ አቅም ነው ያጣ ነው። ብዙ ነገር ግን እያሰበ ነው፣ ቃላብም እያሳሰበን ነው ያለው እና በቅርቡ ይሆናል ብዬ አምናለሁ።
አዎ፣ ብዙ ለስለስ ያሉ ሙዚቃዎች ደስ ይሉኛል፣ ግን አሁንም ተሾመ ደስ ይለኛል። ሰማይ ሲላወስ ደመናው ሲነፍስ ብርሃን ሲጠፋ ጨለማው ሲነግስ ጨረቃዋ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ። ሰማይ ሲላወስ ደመናው ሲነፍስ ብርሃን ሲጠፋ ጨለማው ሲነግስ ጨረቃዋ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ። አመል ያለብኝ እኔ ሱሰኛሽ አይቼሽ አልጠግብ ውጭ አልጨርስሽ መውደድሽ ግሎ ልቤን ተኮሰው እኔ ሴት ልግባ ወዴት ልድረሰው መውደድሽ ግሎ ልቤን ተኮሰው እኔ ሴት ልግባ ወዴት ልድረሰው።
ቴዲ አፍሮ ሙዚቃ እየተጫወትኩ በጣም እጅግ በጣም መስጦኝ ነበርና የሆነ ግጥሙ ራሱ በጣም ጠጣር ነው። በጣም የሚገርም ግጥም ነበረው። በጣም ዜማውም እጅግ በጣም ውብ ተደርጎ የተሰራ ሙዚቃ ነው። እጅግ በጣም በትላልቅ እንትኖች የተሰራ ነው። በጣም እጅግ በጣም እሱን ስዘፍን የሆነ ለራሴ ሁላ የሆነ በቃ በጣም የምወደው አይነት ሙዚቃ ነው እና የቴዲ የአምላክ ልጅ ነበረች የበለሱ ጌታ አይነት ግጥም ያለው እሱ በጣም እወደዋለሁ እና ትንሽ ልበልልህ መሰል። ውብ አለሜ ነይ ነይ አለሜ ብሷል ድካሜ አወይ ልቤ ብጓዝ ራሴን አስጥሉኝ ነፍሴን ባከነልሽ ፍቅር ቢያምሰው አንቺ እንደው አትረጊ ማጸኝም በአንድ ሰው በዳዊት ዝማሬ በማርያም ውዳሴ ጧት ማታ ለጸሎት ስተጋ ለነፍሴ ዓለም በውበቷ ስባ ያጓጓችኝ ልቤን አሸፍታው ልቤን አሸፍታው ልቤን አሸፍታው ቆቤን አስጣለችኝ። ጌታ አትማለደኝ ደርሰህ አትገስጸኝ ቤት የለኝ በሰማይ በምድር እርሷን ካሰኝ ኮብልዬ ከገዳም ቆቤን ቀዳድጄ አንድ ዓለሜን መረጥኩ አንድ ዓለሜን መረጥኩ አንድ ዓለሜን መረጥኩ 44ቱን ክጄ።
አሁን አለ አይደለ ወጣ ገባ የምለው በቃ በእርግጠኝነት ሌላ ስራ እየሰራው ነውና ዝም ብዬ እንትን ቀለል ያለ ነገር እየሰራው ነው እና እሱን ለመስራት ነው ወጣ ገባ ስል የነበረ። ሙሉ ቀን ነው ዝም ብዬ ባገኘሁት አጋጣሚ ሁላ ዘፍናለሁ። ግን ያ vocal አይባልም፣ ያው ጮኬ ምናምን ሳይሆን ዝም ብሎ የሪችን አልጓጓም የሚለው ሁልጊዜ እንትን እለዋለሁ፣ ይመቸኛል።
ታወቅ የምፈልገው ስልህ በአሁኑ ሰዓት ለእኔ አንድ ሰው ኖሬ ነው እኔ መታወቅ የምፈልገው። ለምን መሰለህ? ኖሬ ለእኔ አሁን ያ ማለት መኖር ማለት ለአንተ ምንድን ነው ብለህ ትጠይቀኛለህ ብዬ ስላሰብኩ እሱንም በዛው ልመልስልህ። አንድ ሰው ለእኔ ኖረ ማለት ጥሩም ሰራ መጥፎ እድሜ ልክ የሚኖር፣ ለምሳሌ መጥፎውን ትተን ጥሩን እናንሳና ለምሳሌ እኔ አሉላ በጣም የምወደው ጀግና ነው። በቃ የገበሬ ልጅ ሆኖ ምርጥ ጀነራል የሆነ ሰው ነው እና ለሀገር ትልቅ ነገር የሰራ ነው። ሌላ ብጠይቀኝ ለምሳሌ ከውጭ ማንዴላ በጣም ደስ ይለኛል። በጣም ስለሱ በቃ ምንም አውርቼ ራሱ ላልጠግብ እችላለሁ። እነ በላይ ዘለቀ በጣም ደስ ይሉኛል እና ኢትዮጵያ ውስጥ በቃ ይኖራሉ፣ እድሜ ልክ ይኖራሉ።
ለምሳሌ በትምህርት፣ በሰዎች፣ በአፈ ታሪክ እና ከቻልኩኝ በዓለም፣ ካልቻልኩ በኢትዮጵያ፣ ደግሞ ካልቻልኩ ደግሞ በቃ ባለማጣ ምናምን ነገር እድሜ ልክ እየታወስኩ ብኖር ደስ ይለኛል። እና እንደዛ ነው በቃ እኔ መታወስ የምፈልገው፣ የሆነ ጥሩ ነገር ሰርቼ፣ በሙዚቃም ሊሆን ይችላል፣ በምንም ነገር፣ በማንኛውም በድርሰት፣ በትምህርትም ሊሆን ይችላል። እንደዛ ብታወቅ ደስ ይለኛል።
በመጀመሪያ በቃ ትልቅ ነገር ማለት ይሄን ቪዲዮ አይታችሁ ተመልክታችሁ የሆነ ውስጣችሁ መርዳት አለብኝ ብላችሁ፣ ማገዝ አለብኝ ብላችሁ የምታስቡ ሰዎች ትኖራላችሁ። በእርግጠኝነት ትኖራላችሁ ብዬ ስለማስብ እንደው ይሄ ክለብ እስካሁን ሲመጣ ምንም ነገር ሁሉም ልጆቹ ከኔም ጨምሮ ያው ከቤተሰብ ተጽዕኖ ውስጥ ያለን ልጆች ነን፣ ጀማሪ ነን። ብቻ ሙዚቃ መሳሪያ ገዝታችሁ ለዚህ ክለብ የሆነ ነገር ብታደርጉ ጥበብ ውለታችሁን የምከፍል ይመስለኛል እና ለእናንተም ትልቅ አሻራ ነው ብዬ አስባለሁ። ይህን ማድረግ የምትችሉ፣ የምትፈልጉ በአድራሻው አግኝታችሁን ብታነጋግሩና ብታግዙን እጅግ በጣም ደስ ይለናል። እንደምታግዙንም ተስፋ አደርጋለሁ። Thank you።
ይሁን እንጂ ጥሩ መልካም ላልመሰለኝ እኔ አልጓጓም፣ ባያድለኝ መውደድ ለኔ እኖራለሁ እስከማየው ፍቅርን ብዬ። ይሁን እንጂ ጥሩ መልካም ላልመሰለኝ እኔ አልጓጓም፣ ባያድለኝ መውደድ ለኔ እኖራለሁ እስከማየው ፍቅርን ብዬ።
ከተለያየን ምን አደርጋለሁ እችለዋለሁ፣ አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እሱ ይበቃኛል። ከተለያየን ምን አደርጋለሁ እችለዋለሁ፣ አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እሱ ይበቃኛል። እኔ እንደምወድሽ አውቃለሁ ታውቂያለሽ፣ ሆድዬ አንቺም ታውቂያለሽ። የእህል ውሃ ነገር ምን ታደርጊዋለሽ፣ ሆድዬ ምን ታደርጊያለሽ? የመለየት እምባ ፊቴን እያራሰው፣ ሆድዬ ፊቴን ካራሰው፣ ልሸኝሽ ጨክኜ የምወድሽን ሰው፣ ሆድዬ የማምንሽን ሰው።
እሺ፣ ማመስገን የምፈልጋቸው በጣም ብዙ ሰዎች አሉ። በመጀመሪያ ግን እግዚአብሔር አምላክ ለዚህ ላደረሰኝ፣ ለዚህ እድል ላበቃኝ እጅግ በጣም አድርጌ ፈጣሪን አመሰግነዋለሁ። ሲቀጥል በጣም እጅግ ወንድሜን፣ ታላቅ ወንድሜን በጣም የዚህ በቃ ሙዚቃ እንድዘፍን፣ እንድጫወት፣ እንድገፋበት ትልቅ ትልቅ አስተዋጽኦ እያደረገልኝ ያለ ወንድሜ፣ በመቀጠል እናት አባቴን፣ በመላ ቤተሰቦቼን እጅግ በጣም አመሰግናለሁ። በመቀጠል ለእኔ እንደ ጅማሮና እንደ መጀመሪያ የሆነችኝ ክለብ ነበረች። እንደው አርብ ምሽት የምትባል ክለብ ነበረችን። እንደው እዛ የነበሩ ልጆች ሁሉ በሙሉ በቃ ለእኔ እዚህ ደረጃ እንድደርስ ትልቅ አስተዋጽኦ አላቸው። ሁሉም እንዳለ አንድም ሳይቀር የቱን ጠርቼ የቱን መተው አልችልም፣ ማንን መተው አልችልም። ሁላችሁንም ይህን ቪዲዮ ካያችሁት በጣም ነው የምወዳችሁ። አትጥፉ ባካችሁን፣ ተሰብስባችሁ እዛች ከምንገናኝባት ቦታ እንገናኝ እላለሁ። አመሰግናለሁ።
ከኔ ጋር ለሚሰሩ ሁሉ ማመስገን እፈልጋለሁ።
በሙዚቃ ላመሰግነው የምፈልገው ሰው ቃላብ ነው እና እንደ አጋጣሚ የሆነ ሰዓት ስልክ ደወልኩለት እና ሙዚቃ መሞከር እፈልጋለሁ አልኩትኝ እና እሱ ነበር ለመጀመሪያ ጊዜ motivate ያደረገኝ። ትልቅ ድምጽ ኖሮኝ አይደለም ወይ ጥሩ ድምጽ ላይኖረኝ ይችላል፣ ግን ይሄን challenge እንዳመጣ ወይ ደግሞ ይሄን ድምጽ እንዳመጣ ያደረገኝ እሱ ነበርና መጀመሪያ ቀን ስሞክር አንተ የሚገርም color አለህ እና ስለመጣህ በጣም ነው የማመሰግነው ሲለኝ ምናምን ነገር motivate ምናምን ነገር አደረገኝና ላመሰግነው የምፈልገው ቃላብን ነው እና ትልቅ respect አለኝ ለሱ እና ምርጥ ጓደኛዬም ነው።